በዓለም ላይ ውሃ ጠፍቷል። ፍሌም ለመኪናው ነዳጅ ከቀዳ በኋላ ለራሱም ይጠጣል። ሰላም ውድ የድንቅ ፊልም ተከታታዮች፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ። ዛሬ Badland Road to Fury የሚለውን science fiction ፊልም አቀርብላችኋለሁ። ፊልሙም እንደሚመቻችሁ አልጠራጠርም። ፊልሙንም like በማድረግ ጀምሩ። ለቻናላችንም አዲስ የሆናችሁ subscribe አድርጉ።
ፊልሙ ሲጀምር አንድ ትልቅ መሬት እናያለን። ጅሮም የተባለ አንድ ወጣት ይህን መሬት አረንጓዴ ሆኖ አይቶት እንደማያውቅ ይናገራል። ከረጅም ዓመታት በፊት አንዳንድ ገበሬዎች ይኖሩበት እንደነበርና ምርቶችንም ያመርቱበት እንደነበር የአካባቢ ሰው ይናገራል። ነገር ግን ከተማው ድርቅ ከመታው በኋላ አንድም ቅጠል ታይቶበት አይታወቅም። ፊልሙ እንደጀመረ ሁለት ሌቦች ለመስረቅ ሲሞክሩ ይታያል። በዚህ መሃል ኤርነስት አንዱን ሌባ በጥይት መትቶ ይገለዋል። ሁለተኛውም ሌባ በያዘው መሳሪያ ሊተኩስ ሲል ይገደላል። ሌቦቹ ሊከፍቱት የነበረው ቤት ውስጥ የድሮ የማይሰራ የውሃ ማውጫ ነበር። ምንም የቀረ ውሃ ስላልነበራቸው ጅሮም እና አባቱ ውሃ ፍለጋ ይወጣሉ። ከመሬት ውስጥ ውሃ ከሚያወጡ ሰዎች ጋርም በአንዳንድ ዕቃዎች በውሃ ይቀያየራሉ። ወደ ቤት በሚመለሱበት ሰዓት አህያቸው መሬት ወድቆ እግሩን ይሰበራል። አህያውንም እዛው ጥለው በመምጣት እቤት ውስጥ የጅሮም እህት ያቀረበችላቸውን ምግብ ይበላሉ። የጅሮም እህት ሜሪ ውሃ ባለመኖሩ ምክንያት ዕቃ በአፈር ስታጥብ ይታያል። በቀጣዩ ቀን ጅሮም እና አባቱ ጥለው የመጡትን አህያ የሚተካላቸውን ነገር ለመግዛት ያቀናሉ። ሲም የተባለ ዕቃን የሚያጓጉዝ ሮቦት ትኩረታቸውን ይስባል። ጨረታውንም ኤርነስት ያሸንፋል። በዚህ ጨረታ የተሸነፈው ሰው ፍሌም ሌቨር ከኤርነስት ልጅ ሜሪ ጋር ድብቅ የፍቅር ግንኙነት አለ። ወደ ቤት በሚመለሱበት ሰዓት ኤርነስት እና ጅሮም አንድ ማደያ ይቆማሉ። ኤርነስት መኪናውን ከሞላ በኋላ አንድ ጉንጭ ቤንዚን ሲጠጣ ይታያል። ከማደያው መልስ ሕፃን የያዙ ጥንዶች ውሃ ለመለመን ያስቆሟቸዋል። ሮቢ የሕፃኑ አባት ልጁን ማሳደግ ስላልቻለ መሸጥ እንደሚፈልግ ይናገራል። ኤርነስትም የልጁ አባት ሀሳቡን እንዲቀይርና እንደሚረዳቸው ይነግራቸዋል። አንድ ጠዋት ጅሮም እና ኤርነስት አህያው እንዲተካ የገዙትን ሮቦት ካስቀመጡበት ያጡታል። ተሰርቆ እንደሆነም በማወቅ ውሃ ሻጮቹ ጋር ሮቦቱን ለመፈለግ ይወጣል። ነገር ግን ድንገት በመመታቱ ራሱን ስቶ ይወድቃል። ውሃ ሻጮቹም እቃቸውን ለምን እንደሰረቀ ይጠይቁታል። ኤርነስት እንዳልሰረቀ ከተናገረ በኋላ ከአንድ ሰራተኛ ጋር ድብድብ ውስጥ ይገባል። ለደቂቃዎች ከተጣላ በኋላ ኤርነስት መሳሪያውን ይቆጣጠርና ከአካባቢው ይጠፋል። ወደ ቤት እየሄደ ሳለ ፍሌም ከጎኑ ሮቦቱንና እቃዎቹን ሰርቆ ማስቀመጡን ያያል። ሌባውም እሱ እንደሆነ አወቀ። መንገድ ላይ ፍሌም ስለ ሜሪ ያልሆነ ነገር ማውራቱ ኤርነስትን ያበሳጨዋል። ትንሽ ከተራመዱ በኋላ ሁለቱም ውሃ ይጠማቸዋል። ፍሌም ከሰራተኞች የሰረቀውን ውሃ እንዲጠጡ ለኤርነስት ይነግረዋል። አረፍ ብለውም መጠጣት ይጀምራሉ። ፍሌምም ኤርነስት እንዲለቀው ለማሳመን ይሞክራል። ፍሌም ኤርነስት እንደደከመውና መራመድ እንዳቃተው እንዳወቀ ወዲያውኑ በድንጋይ ይመታዋል። ከግድግዳው ጋር በመጋጨቱ ጭንቅላቱ መድማት ይጀምራል። ኤርነስት ሲነሳ ራሱን ታስሮ ያገኘዋል። ትንሽ እንደቆየም ፍሌም ወደ ኤርነስት ቤት ሜሪን ለማግኘት ሲሄድ ያሳያል። እሷም በደስታ ሮጣ ታቅፈዋለች። ኤርነስት ቤት ባለመምጣቱ ጅሮም አባቱን ፍለጋ ይወጣል። በመሃልም ሮቦቱ ብቻውን ቆሞ ያገኘዋል። ውሃ ሻጮቹ ጋር ሲደርስም አባቱ እንደሞተ ይነግሩታል። ሁሉም ሰው በሮቦቱ ምክንያት እንደሞተ ያስባል። በቀጣዩ ትዕይንት የኤርነስትን የቀብር ስነ ስርዓት እናያለን። ከኤርነስት ሞት በኋላ ፍሌም የቤተሰቡ ኃላፊ ሆኖ እናየዋለን። ጅሮም የአባቱን ገዳይ ሮቦቱ እንደሆነ በማሰብ ደጋግሞ ይመታዋል። ትንሽ እንደቆዩም ፍሌም ሜሪ እንዳረገዘችና እንደሚወዳት ለጅሮም ይነግረዋል። በቀጣዩ ቀን ፍሌም ውሃ ሻጩ ጋር በመሄድ ለኤርነስት ሞት ተጠያቂ መሆኑን ያፋጠዋል። ሞቶ የተገኘበት ቦታ ላይ የተገኘውን ቢላ በማሳየት ያስፈራራውና ውሃ ወደ እርሻው እንዲለቅ ያዘዋል። ሁሉም ሰው መሬቱ የመጀመሪያውን ውሃ ስላገኘም ደስ አለው። ፍሌምም ቀን ማታ በመስራት መሬቱ እንዲሆን አደረገ። ከጥቂት ወራት በኋላ ፍሌም ሜሪን በማግባት ከጅሮም ጋር አብረው መኖር ይጀምራሉ። አንድ ጠዋት ሶስት ሰዎች ከባንክ እንደመጡና የኤርነስት መሬት ዕዳ እንዳለበት፣ ዕዳውንም ፍሌም ካልከፈለ እንደሚወስዱት ነገሩት። ፍሌም ግን ዕዳውን መክፈል አይችልም። ሮቦቱንም በመያዝ ወደ ጓደኛው ያመራል። ልጁን የመሸጥ ፍላጎት እንዳለው ስለሚያውቅ አብሮት እንዲመጣ ያደርገዋል። እዛ እንደደረሱም ፍሌም በድብቅ ልጁን ሊሸጥበት እንደሆነ አወቀ። ሰዎቹም ልጁን ለመውሰድ ሲሞክሩ ሮቢ እሺ ባለማለቱ በጥይት በፍሌም ተመቶ ይሞታል። በዚህም ምክንያት በፍሌም እና በገዢዎቹ መካከል ተኩስ ይከፈታል።
ነገር ግን ሮቦቱ በተኩሱ መሃል ይመታና ይበላሻል። ይህም ሮቦቱ ወደ auto mode እንዲቀየርና ሮቦቱ ወደ ተሰራበት ቦታ እንዲመለስ ያደርገዋል። በቀጣዩ ቀን ፍሌም የባንኩን ዕዳ ይከፍላል። ጅሮም የሮቦቱን በመሸጥ ገንዘቡን እንዳገኘው በማሰብ ብዙም አልተጠራጠረም። በቀጣዩ ትዕይንት ሮቦቱ ወደ ተሰራበት ቦታ እያነከሰ ሲሄድ እናያለን። የድርጅቱ ባለቤትም ሮቦቱ ላይ ያለውን አድራሻ በማየት ወደ ጅሮም ደውሎ ሮቦቱ እንደተመለሰ ይነግረዋል። ይህም ጅሮምን ያስደነግጠዋል። ምክንያቱም ፍሌም እንደሸጠው ነግሮት ነበር። ጅሮም ሮቦትን እንደሸጠ ፍሌምን ይጠይቀዋል። ነገር ግን ፍሌም ጥያቄው ስላናደደው ጅሮምን ይቆጠዋል። ጅሮም ከሰዓት የሚሄድበት ቦታ እንዳለ ነግሯቸው ጉዞውን ሮቦቱ ወደ ተሰራበት ፋብሪካ ለመሄድ ይነሳል። ጅሮምም የፋብሪካውን ባለቤት ካልቪንን ያገኘዋል። እዛም ካልቪንን የሮቦቱ አሰራር በሙሉ ያሳየዋል። የሮቦቱ አይኖችም ካሜራ እንደሆኑ ይነግረዋል። ካሜራውም ያየውን እንዳለ አስቀምጧል። ጅሮም ቪዲዮቹን በማየት ሳለም የአባቱን አሟሟት በማየቱ ይደነግጣል። የአባቱ ገዳይ ፍሌም እንደሆነም አወቀ። ቪዲዮም እንዳለቀ ጅሮም ፊቱ በሙሉ በእንባ ተሞላ። መሸት ሲልም ወደ ቤት በመሄድ ለፍሌም ምንም እንዳልተፈጠረ ሆኖ ያዋራዋል። አንድ ቀን ፍሌም እና ጅሮም ለአደን ይወጣሉ። ጅሮምም መሳሪያውን በመቀበል አልጋው ስር ይደብቀዋል። ቁርስ እየበሉ ሳለ ለፍሌም ሮቢ እንደደወለለት ይነግረዋል። ፍሌም ጓደኛው ሮቢ እንደሞተ ስለሚያውቅ ይደናገጥና ለማመን ይከብደዋል። በዚያው ቀን ጅሮም ከሮቢ እንደተጻፈ በማስመሰል ለፍሌም ደብዳቤ አደርሰዋል። ደብዳቤውም ኤርነስትን የገደለበት ቦታ እንዲገናኙ ተጽፏል። ፍሌም ግራ ቢገባውም ሮቢ በሕይወት እንዳለና እንደሌለ ለማረጋገጥ ወደ ቦታው ለመሄድ ይወስናል። በዚያ ቀን ምሽት ፍሌም እርጉዝ ለሆነችው ሜሪ ዕቃ ሊሸጥ እንደሚሄድ ይዋሻትና ወደ ቦታው ይሄዳል። ፍሌም ቦታው ላይ ሲደርስ ሮቢን መጣራት ይጀምራል። እየተራመደ ሳለ በድንገት ትንሽዬ ገደል ውስጥ ተንሸራቶ ይገባና እግሩን ይሰበራል። እርዳታም መጠየቅ ይጀምራል። ጅሮምን ከፊት ለፊቱ እንዳለ ሲያቅ ፍሌም ደስ ብሎት እርዳታ ይጠይቀዋል። ነገር ግን ጅሮም ድንጋይ በመያዝ ዝም ብሎት ይቆማል። ፍሌምም ሁሉንም ነገር ጅሮም እንዳወቀ ገብቶት የተፈጠረው ሞት አደጋ እንደነበርና ይቅርታም ይጠይቀዋል። ለሜሪና ለሚወደው ልጅ ሲል እንዳይገለው ይለምነዋል። ጅሮም ግን ከምንም አልቆጠረው። መሳሪያውን ፍሌም ላይ በመደቀን ተኩሶ ይገለዋል። ይህም ከሆነ 2 ቀን አለፈው። ሜሪ ባሏ በመቅረቱ ተጨንቃለች። ጅሮም ግን እንድትጠብቀው ይነግራታል። ስለ አባቱና ባለቤቱ አሟሟት ላለመናገር ወስኗል። ፊልሙ እንዳለቀም ጅሮም የሮቦቱን የቪዲዮ memory ሲያጠፋቸው እናያለን።